فيكون.
ማስረጃ መስጠት የማይችል ከሆነ ማስተማር አይፈቀድም ብሎ መናገሩ ትክክል ነው። እሺ።
እሺ፣ እና በቀን ደግሞ ወደ 12 አይነት ሱናዎች አሉ። መቼም የመዳምም ስራ ተረሳ፣ ግን ግዴታ ነው እነዛን መስገድ 12 13ቶቹም?
ግዴታ ሶላቶች አምስት አውቃት ሶላቶች ብቻ ናቸው። ዙሁር፣ ዓስር፣ መግሪብ፣ ዒሻ፣ ሱብሕ። ከዚህ ውጭ ያሉ ሶላቶች ግዴታ አይደሉም፣ ሱናዎች ናቸው። የጠየቅሻቸው 12 ረክዓ ሱና ሶላቶች ሱና ሶላቶች ናቸው፣ ግዴታ አይደሉም። ለዚህ ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة። በቀንና በሌሊት 12 ረክዓ ሱና ሶላቶች ለሰገደ ሰው አላህ በጀነት ውስጥ ቤት ይገነባለታል ብለው ተናግረዋል። ስለዚህ የሐዲስ የምንረዳው ሱና ሶላቶች መሆናቸው። እሺ።
በቃ እሺ፣ ስላስገባኝ አመሰግናለሁ። በስንት መከራ ነው አስገባኝ። እሺ።
ቀጣይ። እሺ። ገብተሻል፣ አስገባኝ ብለሽ ትጽፊያለሽ። እሺ።
ሰላም አለይኩም።
አለይኩም ሰላም።
አይሰማም?
ይሰማል።
አንድ ጥያቄ ነበረኝ።
እሺ።
አንድ ሴት ባሏ ሳያውቅ ከእስልምና ወጥታ ብትመለስ ኒካዋ እንዴት ነው?
ኒካዋ እንዲወርድላት ፈልጋ ነው ከእስልምና ወጥታ የተመለሰችው?
ያ በውሸት ምላ ነው የወጣችው።
በውሸት መማል ከእስልምና ያስወጣል ያላት ማን ነው?
አይደለም፣ ማለት ከሆነ ሰው ጋር ከሰው ጋር ትጣላና ጓደኛዬ ናት። ከዛ እውነትሽን ተዋሽና ውሸትሽን እውነትሽን ከሆነ ያኔ ውሸትሽን ካልሆነ ከእስልምና ወጥቻለሁ ብለሽ ማይን ሲላት ትምላለች፣ በውሸት ማለት ነው።
እሺ፣ ይህን ቃል ስለተናገረች ከእስልምና አትወጣም። ይሄን ካደረግኩኝ እንደሆነ ሙስሊም አይደለሁም ቢል አንድ ሰው ወንጀለኛ ነው እንጂ የሚሆነው በዚህ ቃል ከእስልምና ወጥቷል ሊባል አይችልም። እንደው አንተን መልሼ ካገኘሁ ካናገርኩ እኔ በቃ ሙስሊም አይደለሁም እንጂ ሙስሊም አልሆነም ማለት አይደለም። ነገር ግን እንዲህ አይነት መሐላዎችን መጠቀም ክልክል ነው፣ ወንጀል ነው ተብሎ ይነገራል። ኢስቲግፋር አድርግ ለዚያ ንግግር።
موضة العباءة عند بعض نسائنا مصممة في فرنسا. أين العقل؟
በዚህ ሰዓት የብዙ እህቶቻችን አብያና ጅልባብ እየተመረተ ያለው አውሮፓ ላይ ፈረንሳይ ውስጥ ሆኗል። የት ሄደ አቅላችን? ለምን ይመስላችኋል በሰፊው ማህበረሰባችን ውስጥ የተለያዩ የፋሽን ልብሶች የተስፋፉት? እኒህ አዳዲስ መጤ ልብሶች በጣም በጣም አጭር የሆኑና ፋሽናቸውንም ስም እዚህ ቦታ ላይ ለመግለጽ ራሱ በጣም አሳፋሪ ነው። አንዳንዶቹ መጤ ልብሶች የሰውነትን አካሎችን ያሳያሉ። ግርም የሚል ነው እኮ። እኒህ አዳዲስ መጤ ልብሶች ቆንጆውን የሰውነት ክፍል ገልጸው መጥፎውን ብቻ እንዲደብቁ ነው የተዘጋጁት። የሰውነት ክፍላቸውን እንዲገላልጹ የሚያዛቸው ማን ይመስላችኋል? ሸይጧን አይመስላችሁም? አዎ፣ እሱ ራሱ ሸይጧን ነው። ሳታስቡት በተግባራችሁ የእሱ ተከታዮች የሆናችሁ ነው። በጣም የሚገርመው የእነዚህ ልብሶች ፋሽን የሚያዘጋጁት ባለሙያዎች በከፍተኛ ደረጃ የሸይጧንን ትምህርት ወስደው በሱ ማዕረግ የተመረቁ ናቸው።
أنهم أفضل طلاب في مدرسة الشيطان التي تخصصت في كشف العورات. من صفات إذن أولئك حب كشف العورة.
የእነዚህ ፋሽን ተከታዮች ልዩ መለያና ዓላማቸው ሰውነታቸውን መገላለጽና ለባዕድ ወጣቶች እርቃን መሆን ነው። ለምን ይመስላችኋል በዚህ ሰዓት የአለባበስ ስድነት የተንሰራፋው? ለምሳሌ ሙሽራዎችን ተመልከቱ እስኪ፣ እንዴት እንዴት ነው በዚህ ሰዓት እየለበሱ የሚገኙት? ሙሽራዎች ሰውነታቸውን እየገላለጹና ለስሙ ያክል ብቻ ነው ትንሽ ልብስ እየለበሱ ያሉት። በዚህ ሰዓት ጥሩና መልካም አቅል ያላቸው እህቶቻችን ራሱ በሰርጋቸው ሰዓት አለባበሳቸውን ተመልከቱ። ሌላውን ተውትና ባልየው ራሱ ደህናና መልካም የሚባለው በሰርጉ ሰዓት ሁሉ ነገሩ ይቀያየራል። የሚገርመው በሰርጋችን ሰዓት አለባበሳችንን እንቀይር እያሉ ይህንኑ አዲስ መጤ ፉስታንና መሰል ቀሚስ ሲፈልጉ ገላልጸው ሲፈልጉ አሳጥረው ብቻ እንደፈለጉ አድርገው ይለብሱታል።
ታዲያ ይህን ሁሉ ቅሌት እየሰሩ አያፍሩም፣ ፋሽን ነው ይላሉ። ልጅ አባቱን የሚያውቅበት፣ አባት ልጁን ወልዶ የሚጥልበት ዚና የተስፋፋባቸው ከአውሮፓ ሀገሮች ነው እኒህ ፋሽኖች እየገቡ የሚገኙት። በጣም አሳዛኝና አሳፋሪ ነው። የእህቶቻችን አበያ ከፈረንሳይ እየተሰራ እየገባ ነው። እረ እናንተ የአላህ ባሮች አላህን ፍሩ። አቅላችሁ የት ሄደ? ከመቼ ወዲህ ነው ፈረንሳዮች ለእኛ ሙስሊሞች ተቆርቋሪ የሆኑት?
الفرنسا متى سترت عورات النساء في فرنسا حتى تكون عباءاتنا ربطة فرنسية وقصة فرنسية؟ إنما هو كيد الشيطان.
መቼ የፈረንሳይ ሴቶች ራሳቸውን በትክክል ሸፍነው ነው ለእኛ የሚቆረቆሩት? ይህ ትልቅ የሸይጣን ቁማር ነው። ሐቂቃ ነው የምላችሁ። ይህ ፈሳድ እንዲስፋፋ የሚፈልጉት የሸይጣን ጭፍሮች የእህቶቻችን ሰውነት ተገልጾ ማየት ስለሚፈልጉ ነው። አዎ፣ እህቶቻችን በኒቃብ ውስጥ አይናቸውን ተቀንድበው ተኩለው ይህ shadow የሚሉትን ተለቅልቀው ተውበው እንዲወጡ ነው የሚፈልጉት። ይህ ነው ቅድም ስነግራችሁ የነበረው። መጥፎ ነገራቸውን ወደ ውስጥ ሰትረው ጥሩን ወደ ውጭ እንዲያወጡላቸው ነው የሚፈልጉት። ግን አልገባችሁም እንጂ ሴት ልጅ ከተበላሸች ወንዶችን ብቻ አይደለም የምታበላሸው፣ አጠቃላይ ማህበረሰቡ ነው የሚበላሸው። ሴት ልጅ የወለደችውን ያንን ህፃን ልጅ በእጇ ስታሳድግ በእጇ የኡማውን የነገ ተስፋ እንደምታሳድግ አስባ በተርቢያ ልታሳድግ ይገባል። ግን ይህን በእጇ የያዘችውን ህፃን ልጅ ሜዳ ላይ አውጥታ ከጣለችው በቀጥታ ማህበረሰቡ ይበላሻል።
أن تجمل عينها بكحل ومسكرة وظل ثم تبدأ تخرج أجمل ما فيها وتستر أقبح ما فيها لتميل. فإذا مالت المرأة مال من؟ الرجل؟ لا، إذا مالت المرأة مال المجتمع كله.
الله يبدأ الخلق ثم يعيده ثم إليه ترجعون. ويوم تقوم الساعة يبلس المجرمون. ولم يكن لهم من شركائهم شفعاء وكانوا بشركائهم كافرين.
اللهم لك الحمد أنت قيام السماوات والأرض ومن فيهن، ولك الحمد أنت رب السماوات والأرض ومن فيهن، ولك الحمد أنت نور السماوات والأرض ومن فيهن، أنت الحق وقولك حق ولقاؤك حق والجنة حق والنار حق والساعة حق والنبيون حق ومحمد صلى الله عليه وسلم حق. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك خاصمنا وإليك حاكمنا، فاغفر لنا ما أسررنا وما أعلنا وما قدمنا وما أخرنا، أنت المقدم وأنت المؤخر، لا إله إلا أنت، لا إله إلا الله العظيم الحليم. لا
قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون.
سبحان الله والحمد لله ولا
كن فيكون، كن فيكون.
قال رسول الله صلى الله عليه وسلم: كلمتان خفيفتان على اللسان، ثقيلتان في الميزان، حبيبتان سبحان الله
كن فيكون. كن فيكون، كن فيكون، كن.
اللهم إنا نسألك طيب الحياة وخير العطاء وسعة الرزق وراحة البال وطمأنينة القلب وسلامة الروح، يا ذو الجلال والإكرام يا الله.
يا الله، فرج همي ويسر أمري واقض لي حوائجي. أعوذ بك من ضيق يصيب قلبي. يا رب، يسر لي ما أنت أعلم به ولا تكلني إلى اختياراتي. خفف من ألم قلبي وارحمني برحمتك. يسر لي الخير وأبعد عني المصائب والمكائد. اللهم هون علي المصائب والأمور العسيرة وكل ما يجعل الحياة ضكا.
سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته.
ከአላህ ስብሓነሁ ወተዓላ እዝነት ተስፋ የሚቆርጥ ሰው የለም፣ ያ ሰው ከሃዲ ቢሆን እንጂ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ይህ ታሪክ ስለ አንዲት ግለሰብ የሚያትት የሆነ ታሪክ ነው። ይቺ ግለሰብ በ10 ዓመቷ የመጣባት መከራና መቋቋም አቅቷት መጨረሻ ላይ ግን በምን አይነት መልኩ ወደ ራሷ እንደተመለሰችና ምን ያክል ስኬት ላይ እንደደረሰች የሚያሳይ የሆነ ታሪክ ነው። ሁላችሁም ከሰማችሁት ትጠቀሙበታላችሁና share ማድረግንም እንዳትረሱ፣ ብዙዎች እንዲጠቀሙበት ማለት ነው። ወደ ታሪኩ ስንመለስ ግለሰቧ ገና 10 ዓመት ሲሞላት ወደ መጥበኽ ወይም kitchen በመግባት ምግቦችን እያበሳሰለች በነበረችበት ሰዓት የተከሰተው ማለት ነው። በዛ ሰዓት ታዲያ በእሳት ምግቦችን ስታበሳስል እሳቱ በድንገት ይያያዝና ቤቱ ሁሉ ይቃጠላል። እሷም ከመውጣቷና ራሷን ከማዳኗ በፊት የተለያዩ የሰውነት ክፍሎቿ ተቃጠሉ በእሳት። ከዛም ውስጥ እጇ፣ ፊቷ፣ እግሯ የሚታዩ የሆኑ አካላቶች ተቃጥለው ነበር በእሳትና ፊቷንም መልኳንም አደብዝዞታል፣ አጥፍቶታል። ታዲያ ይቺ ግለሰብ ከዛ በኋላ ያለው ህይወቷ በጣም ከባድ ሆነባት። ሰዎች ጋር አብራ መኖርና አብራ መቀመጥና አብራ ብዙ ነገራቶችን ማድረግ በጣም ከባድ ሆነባት። ገና ልጅ ናት። የ10 ዓመት ለጋ እድሜ ላይ ያለች ልጅ ነበረች ማለት ነው። ከዛ በኋላ ባሉ እድሜዎቿ ላይ ታዲያ በጣም ተጽዕኖ ተፈጠረባት። አእምሯ ተረበሸ። ትምህርትንም መማር ከበዳት። መድረሳም ሂዳ መቅራትን ከበዳት። ተስፋ ወደ መቁረጥ ሄደች። ይሄ ሁሉ ነገር ታዲያ እንዲከሰትባት ያደረገው ነገር ያ እሳት ፊቷን በማቃጠሉና እጆቿን በማቃጠሉ የተነሳ ነበር። ሰዎች ሰላም አይሏትም፣ እጇ ሙሉ ለሙሉ በእሳት ተቃጥሎ ስለነበረ ወደ ክሰልነት ተቀይሮ ነበር ሰውነቷ። በዛም የተነሳ አብዛኛው ሰው ይርቃታል፣ ይጠላታል። ውስን ግለሰቦች ደግሞ ይህንን ጉዳይ በማወቃቸውና ከዛ በፊት የነበረውን ውበቷን በማወቃቸው የተነሳ ያዝኑላታል። እሷ ግን ሁለቱም ይረብሻት ነበረ። ሲያዝኑላትም confidence ን እያሳጧት እንደሆነ ይሰማታል። ሲጠሏትም ደግሞ ከሰውነት እያራቋት እንደሆነ ይሰማታል። በዚህ ሁኔታ ላይ ሳለች ታዲያ ትምህርቷንም መድረሳንም ልታቋርጥ ተገደደች። ተስፋ ወደ መቁረጥም ገባች። በዚህ ሁኔታ ላይ ሁና ታዲያ አንድ ኡስታዝን ስልክ በመደወል ጥያቄ ትጠይቀዋለች። ጥያቄዋ ይህን ይመስላል። እኔ በጣም ጎበዝና በጣም ፈጣን የሆንኩ ተማሪ ነኝ። ከሌሎች በተሻለ ነጥብን ማስመዝገብ የምችል፣ በቁርአን ሒፍዝም ሆነ በኪታብ ላይ በጣም የላቀ ደረጃ ላይ ኡስታዞች የሚያስቀምጡኝ፣ አእምሮዬ ብሩህ የሆነ ግለሰብ ሴት ነኝ አለች። ነገር ግን አካሌ ላይ በደረሰ ተጽዕኖ የተነሳ ብዙ ሰዎች ይርቁኛል፣ ብዙ ሰዎች ደግሞ ገደብ ያለፈ የሆነ እዝነትን ያዝኑልኛል በማለት ኡስታዙን ነገረችው። ኡስታዙን በመቀጠል ታዲያ ወደ ዋናው ጥያቄሽ ግቢ እስኪ፣ ምን ልትይ ፈልገሽ ነው አላት። ወደ ዋናው ጥያቄ ማስገባ ሰዎች በሚያሳርፉብኝ ተጽዕኖ የተነሳ እኔም ከተለያዩ ትምህርቶች ርቄያለሁ፣ ኢስላማዊ ሆነ ዓለማዊ ትምህርትን ትቻለሁ፣ እቤቴ ተቀምጫለሁ፣ ተስፋ የሚባል ነገር እንደሌለኝ አውቄያለሁ። ስለዚህ እቤት መቀመጥን ተስፋ አድርጌ ይዣለሁኝ፣ ራሴንም ወደ ማጥፋት እየቃጣኝ እንደሆነም ይሰማኛል በማለት ለኡስታዙ የዚህ አይነት መርዶ ነገረችው። ኡስታዙም በጣም ተገረመ። በጣም ብሩህ አእምሮ እንዳላትም አወቀ። ተስፋ የቆረጠችው ግን ውጫዊ አካሏ ላይ የተፈጠረባትን ተጽዕኖ በማየት ብቻ እንደሆነም አወቀ። ከዛም እንዲህ አላት፣ አንቺ እድለኛ መሆንሽን ታውቂዋለሽን? በማለት ጥያቄ ጠየቃት። አይደለሁም፣ እድለኛም አይደለሁም። እቺ ምድር የተፈጠረችው ለኔ አይደለም፣ ዱንያ ላይ መኖር የራሱ አስፈላጊ እንዳልሆነ ነው የሚሰማኝ በማለት ስሜቷን ገለጸች። በዛም በመቀጠል እሱ እንዲህ አላት፣ አንቺ ውጫዊ አካልሽ በእሳት መቃጠሉና ውበቶችሽ በመጥፋታቸውና በመደብዘዛቸው የተነሳ ነው ተስፋ የቆረጥሽው። ምናልባትም ውስጣዊ አካላቸው አእምሯቸውና ልባቸው መጥቆሩ በእሳት መቀጣጠሉ የሚያሳስባቸው ሰዎች ቢያጋጥምሽስ በማለት የመጀመሪያውን ጥያቄ ጠየቃት። እሷም ጥርጣሬ ውስጥ ገባች። ታዲያ አንቺ አንድ ኒዕማን አላህ ሱብሓነሁ ወተዓላ ሲያነሳብሽ ሌላኛውን ኒዕማ እንዳላነሳብሽስ አላሰብሽውም እንዴ? ውጫቸው ያማሩ ሁነው እኮ ውስጣቸው ቀፎ ብቻ የሆኑ ሰዎች እንዳሉም ልታውቂ ይገባል። አላህ ሱብሓነሁ ወተዓላ ደግሞ አንቺን ውስጣዊ ብሩህነትን ሰጥቶሽ ውጫዊ ጨለማነትን አላብሶሻል። ስለዚህ አንቺ በአሁን ሰዓት ከሁለት አንዱን ማግኘትሽን በማሰብ ወደ ስኬት መሄድን ልታስቢ ልትነሺ ይገባል በማለት መከራት ኡስታዙም። አዎ የኡስታዙ ምክርም በጣም ልክ ነበረ። ውስጧ በጣም ብሩህ ነበር። በጣም አሸናፊም ነበረች። በትምህርትም ሆነ በዲናዊ ትምህርት ላይ በጣም ጎበዝም ነበረች። ነገር ግን ተስፋ የቆረጠችው ሰዎች በሚያሳዩት የፊት ገጽታ ነበር እሷ አምና እቤቷ የተቀመጠችውና ራሷን ለማጥፋት ያሰበችው። ከዛ በኋላ ማሰብ ጀመረች። አዎ ውስጣዊ የሆነ ብርሃንንማ አላህ ለግሶኛል፣ ሰጥቶኛል በማለት መለሰች። ታዲያ ይህንን ብርሃን አላህ ከሰጠሽ ሌላ ነገር ነስቶኛል ብለሽስ እንዴት ነው አላህ ልትከሽ የምትችይው? ውስጣዊ የሆነውን ብርሃንሽን ልትጠቀሚ ይገባል በማለት ኡስታዙ መከራት። ታዲያ ይህን ታሪክም ኡስታዙ ነበር ያነሳው። ይህንን ታሪክ ስነግራችሁ ይላል ኡስታዙ፣ ይህንን ታሪክ ስነግራችሁ ይቺ ሴት የት ቦታ እንዳለች በማወቄ ነው ምነግራችሁ ይለናል። ሱብሃንአላህ። ይህንን ታሪክ በሚናገር ሰዓት እሷ የነበረችበትን ሁኔታ ሲናገር በሚገርም ሁኔታ ድልን ተጎናጽፋለች፣ ስኬታማ ሆናለች። ስኬታማ ያደረጋትም የኡስታዙ ምርጥ የሆነ ምክር ስለነበረም ነው። ትምህርቷን ቀጠለች፣ በቁርአኗም ሐፊዘል ቁርአን ሆነች፣ በዒልምም በጣም ጎበዝ ዓሊም ሆነች። በአንድ በጣም ግዙፍና ትልቅ የሆነ መርከዝ ውስጥ አስተዳዳሪ ሆነች ይለናል ያ ኡስታዝ። ይሄ ሁሉ ነገር የሆነው ለአላህ ሱብሓነሁ ወተዓላ ያላት ክብርና አላህ ሱብሓነሁ ወተዓላ የሰጣትን ኒዕማ በማወቋ የተነሳ ነው። ለዚህም ነው ያዕቁብ ዓለይሂ ሰላም ዩሱፍ ጠፍቶም ወንድሙም አብሮት ሲጠፋባቸው ነበረ ይሄንን ቃል ያሰሙት። እናንተ ልጆቼ ሆይ اذهبوا ሂዱ አሏቸው። فتحسسوا من يوسف وأخيه ዩሱፍንና ወንድሙን እባካችሁ ፈልጉ። ولا تيأسوا من روح الله ከአላህ እዝነት ተስፋ ለምን ትቆርጣላችሁ? ተስፋን አትቁረጡ። إنه لا ييأس من روح الله እነሆ ከአላህ እዝነት እኮ ተስፋ አይቆረጥም። إلا القوم الكافرون እነዛ ከሃዲያኖች ሰዎች ቢሆኑ እንጂ ማንም ተስፋ ሊቆርጥ እኮ አይገባም በማለት ያዕቁብ ዓለይሂ ሰላም ለልጆቹ የመከረው ምክር። በአሁን ሰዓት አንተ ያለህበት መከራ ምንም ያክል ቢገዝፍ ለአላህ ሱብሓነሁ ወተዓላ ግን በጣም ቀላልና ኸፊፍ በጣም የወረደ እንደሆነ ልታስብ ይገባሃል። አንተ ጎራ ተራራ ነው ብለህ ታስባለህ። ነገር ግን አላህ ሱብሓነሁ ወተዓላ ያንን ተራራ እንዳልነበር ሊያደርገው ይችላልና ሜዳ ሊያደርግልህም እንደሚችል ልታውቅ ይገባሃል። በአላህ ላይ ተስፋ አትቁረጥ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
كن فيكون كن فيكون كن فيكون كن فيكون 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 كن
እኛና መላእክቶች ለነቢዩ ሙሐመድ አምላካችን አላህ ስብሐነሁ ወተዓላ እዝነቱን፣ ረሕመቱን፣ ውዳሴውን እንዲያሰፍንላቸው ዘንድ እየተማጸንነው ነው ማለት ነው። ምን ብለን ነው የምንማጸነው? አላሁመ ሰሊ ዐላ ነቢይና ሙሐመድ፣ አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህን፣ እዝነትህን፣ ምህረትህን አስፍንለት እያለን እየተማጸነን ነው። ገብታችኋል አይደል? ይህንን እኛ ባደረግን ቁጥር ደግሞ አላህ ለእኛ ምን ያደርግልናል ተብሏል? ለእኛም ሶላት ያወርድልናል ማለት ነው። ግልጽ ነው አይደል? ይህ ማለት እዝነቱንና ውዳሴውን ምህረቱን ያሰፍንልናል ለእኛ ማለት ነው። ስለዚህ ለእኛ እየሰገደ ነው ማለት ነው። ላ ያ ጀማዓ፣ ሶላት እና ሶለዋት ይለያያሉ። ግልጽ ነው። ሶላት እና ሶለዋት ይለያያሉ። እንደ ቋንቋ ደረጃም ስንመጣ ማለት ነው። ይህ ነው። ሌላው ነገር ነቢዩ ሙሐመድ የሚመለክ አምላክ አይደለም ከኛ ዘንድ። ግልጽ ነው አይደለም? መልእክተኛና ነቢይ ነው። በግልጽ ቃል ስለ እርሱ ደግሞ እንምጣ። አላህ ስብሐነሁ ወተዓላ ሱረት አሊ ዕምራን ላይ ስለ ነቢዩ ሙሐመድ ሲናገር ምን ይላል? ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል ይላል። ሙሐመድ ማለት ልክ ከእርሱ በፊት እንደተላኩ መልእክተኞችና ነቢያቶች አንድ መልእክተኛና ነቢይ እንጂ ሌላ ነገር አይደለም ይላል። ስለዚህ የኢስላም አስተምህሮ፣ የቁርአን አስተምህሮ አምላክ ነው ብላችሁ እንደቀጠፋችሁ ሳይሆን እርሱን መልእክተኛና ነቢይ ነው ተብሎ ነው የተገለጸልን። ሌላ ልጨምርላችሁ። አላህ ስብሐነሁ ወተዓላ ሱረት ፈትሕ ላይ ምን ይላል? ሙሐመዱን ረሱሉላህ ይላል። ሙሐመድ የአላህ መልእክተኛና ነቢይ ነው ይላል። ስለዚህ ለነቢይና ለመልእክተኛ ደግሞ አይሰገድም። ግልጽ ነው አይደለ? ሌላ ቦታ ላይ ልጨምርላችሁ። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ የአላህ መልእክተኛና የነቢያቶች መደምደሚያ መጨረሻ ነው ይላል። ስለዚህ ለነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አይሰገድም። ሌላኛው መንገድ ደግሞ ልምጣላችሁ። ሁሉም ነቢያቶች ለአንድ አምላክ ለአላህ ስብሐነሁ ወተዓላ እንደሚሰግዱ ነው ቁርአን ያስተማር። ለነቢዩ ሙሐመድ እንዲሰገድ አይደለም በፍጹም። ከማን ልጀምርላችሁ? ከዒሳ ከራሱ አምላክ ነው ብለው ከሚያስቡት ከኢየሱስ ልጀምርላችሁ። ለማን ሲሰግድ እንደነበር ልገልጽ። ዒሳ ስለ ራሱ ከራሱ አንደበት ሲናገር ምን አለ? ሱራ መርየም ላይ ወአውሳኒ ቢሶላት ይላል። አምላክ አላህ ሶላትን ለእርሱ ብቻ እንድሰግድለት አዞኛል አለ። ስለዚህ አላህ ያዘዘው ለማን እንዲሰገድ ነው? ለአላህ ለራሱ ብቻ እንዲሰገድ ነው። ለሙሐመድ ስገድ ብሎ ዒሳን አላዘዘውም። ስለዚህ ሶላት የሚለው እዚያ ቀደም እነሱ ለሙሐመድ ይሰገዳል ብለው የተረጎሙት የራሳቸው ትርጓሜ ነው ማለት ነው። ስለዚህ ዒሳ ምንድን ነው ያለው? ወአውሳኒ ቢሶላት፣ አምላኬ አላህ ነቢይ አድርጎ ልኮኛል፣ መጽሐፍንም ሰጥቶኛል፣ ሶላትንም ለእርሱ ብቻ እንድሰግድለት ዘንድ አዞኛል አለ። ኢብራሂም ዓለይሂ ሰላም ለማን ነበር ሲሰግድ የነበረው? ለአብርሃም ለአላህ ስብሐነሁ ወተዓላ ነበር ሲሰግድ የነበረው። እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን ሁላቸው ነቢያቶች ለአንድ አምላክ ለአላህ ስብሐነሁ ወተዓላ ብቻ ነበር ሲሰግዱ የነበረው። መላእክቶችም እንዲሁ ለአላህ ብቻ እንደሚሰግዱ ልንገራቸው። አላህ ስብሐነሁ ወተዓላ ስለ መላእክቶች ምን አለ? እንዲሁም ስለ ዒሳ ዓለይሂ ሰላም لن يستنكف المسيح أن يكون عبدا لله ولا الملائكة المقربون። አልመሲሕ ኢየሱስ የማርያም ልጅ እንዲሁም የቅርብ ታላላቅ መላእክቶች ለእኔ ለአምላካቸው ለአላህ ባሪያ ከመሆን ሰጋጅ ከመሆን አይጸየፉም እያለ ይገልጻል። ግልጽ ነው አይደል? ስለዚህ መላእክቶችና አልመሲሕ ወይንም ዒሳ ኢየሱስ ማንን ነበር የሚገዙት? አንድ ፈጣሪያቸውን አላህ ስብሐነሁ ወተዓላን ብቻ ነው። ነቢዩ ሙሐመድን ተገዙ የሚል አንድ ማስተምህሮ የፈለገ ብትፋጭሩ አታገኙም ቁርአን ላይ። ነቢዩ ሙሐመድ ለአላህ ስብሐነሁ ወተዓላ እንዲሰግድ ታዟል። ይህንንም ማስረጃ ልስጣችሁ። ሱራ አልከውተር ላይ አላህ ስብሐነሁ ወተዓላ ምን ይላል? ፈሰሊ ሊረቢከ ወንሐር፣ ሙሐመድ ሆይ ለእኔ ለጌታ ስገድ ለእኔም ብቻ ስትል ሰዋ ይላቸዋል። ግልጽ ነው አይደለም? ስለዚህ ስግደት የታዘዘው ለማን ብቻ ነው? በቁርአን ለአንድ አምላክ ለአላህ ስብሐነሁ ወተዓላ ብቻ። ነቢያቶች ሁሉ ለማን ነበር ሲሰግዱ የነበሩት? ለአንድ አምላክ ለፈጣሪያቸው ለአላህ ስብሐነሁ ወተዓላ ብቻ። ይህ ነው። እሺ።
ሰላም አለይኩም።
ወአለይኩም ሰላም። እና ተመልሶልሃል አይደል ወንድሜ? አላህ ወይንስ ወጥተሃል መሰለኝ። ለሚሳደቡ ልጆች፣ ክርስቲያን ልጆች መልስ አትስጧቸው። እሺ ተው፣ በሚሳደቡት መልኩ እናንተ እንዳትሳደቡ። አላህ ስብሐነሁ ወተዓላ ቁርአን ላይ ምን እንደሚል ላሳያቸው፣ ለሚሰድቧቸው ሰዎች ማለት ነው። አላህ ስብሐነሁ ወተዓላ ፊ ሱረት አልአሕዛብ ማን ነው ፊ ሱረት ፉሲለት ላይ ምን አለ? ወላ ተስተዊ አልሐሰነቱ ወላ ሰይአ አለ። ኢድፈዕ ቢለቲ ሂየ አሕሰን። መጥፎ ባህሪና ጥሩ ባህሪ እኩል አይሆኑም በፍጹም።
በመጥፎ ባህሪ የመጣባችሁን በጥሩ ባህሪ መልሱት ብሎ ያዛል አላህ ሱብሓነሁ። ይህ ነው የቁርአን አስተምህሮ። እሺ። እሺ።
አይሰማም። እህቴ ከባሏ ተጣልታ ፈትቼሻለሁ አላት።
እሺ።
ከዛ ወንድሟ ዘንዳ ደወለች። ባሌ ፈታኝ ብላ ስትዘጋጅ የባልየው ደውልና ወደ ወንድሟ ፈታሃት እንዴ ሲል ፈታሃትም አለ።
አይሰማም፣ ይቆራረጣል።
እህቴ ከባሏ ጋር አላትም ማለት ነው።
ይቆራረጣል፣ አይሰማም።
አይሰማም።
ሁሱ መልስልኝ። ጁምዓ ሰው በቤቱ ስንት ረካ ነው የሚሰግደው? አራት ረካ ነው የሚሰግደው። ዙሁር እንደሚሰግድ ነይቶ እንጂ የሚሰግደው ደግሞ ጁምዓ ሶላት ብሎ አይነይትም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? لا جمعة إلا في المسجد ብለዋል። ጁምዓ ሶላት የለም በመስጂድ ካልሆነ በስተቀር ብለዋል። ስለዚህ በአካባቢ የአዛን ድምፅ ከሰማህ የጁምዓ ሶላት የሚሰገድበት እዚያ ሄደህ መስገድ አለብህ እንጂ እቤቱ መስገድ አይቻልም። እቤቱ እሰግዳለሁ እኛ በምክንያት ታሞ ከሆነ፣ ፈርቶ ከሆነ፣ በሆነ አጋጣሚ ወይም ደግሞ ሴቶች ከሆኑ ቤታቸው ውስጥ ሲሰግዱ ጊዜ ዙሁር ብለው አራት ረካ እንጂ ቢሰግዱት ጁምዓ ሶላት ብለው ነይተው ቤታቸው ውስጥ ሁለት ረካ መስገድ አይችሉም። ዙሁር ሶላት ብለው ነይተው አራት ረካ ነው። እሺ። አይሰማም ልጄ።
ፈትቼሻለሁ አለ።
እሺ።
ሲላት ከዛ ሄድና ባሌ
ይቆራረጣል እህት።
አሁንም አይሰማም።
አሁንም አይሰማም ያልሽው ተሰምቶኛል። ከሱ በፊት ግን ያለው አይሰማም።
እህቴ ከባሏ ጋር ተጣልታ ፈትቼሻለሁ።
እህቴ ባሏ ጋር ተጣልታ ፈትቼሻለሁ አላት። ከዛ እሺ?
ከዛ ወንድሟ ዘንዳ ሄደችና ባሌ
መስገድ አትችልም፣ ዙሁርን ብቻ ነው። ሴት ልጅ ጁምዓ መስገድ አትችልም ወይ ትችላለች፣ መስጊድ ሄዳ መስገድ።
ባሏ ደግሞ
ነገር ግን ቤቴ እሰግዳለሁኝ ካለች የሚከለክላት የለም። ቤቷ ስትሰግድ ግን ዙሁር ሶላት ብላ ነው የምትሰግድ። ወንድም እንደዚያው መስጂድ ካላገኘ ቤቱ ሲሰግድ ዙሁር ሶላት ነው። እህት አቦ እንትን ይላል፣ በጣም ይቆራረጣል። ኔትሽ ደካማ መሰለኝ።
ሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው ወይ ሁሱ?
አልሐምዱሊላህ ደህና ነው።
ጥያቄ ነበረኝ።
መርሐባ።
ጥያቄ ያው አሁን እንትን ከጁማ ሰላት በኋላ ማለት ነው ሱና አለ ወይ? አሁን እንትን ባዕድይ ተብሎ የሚሰገድም ወይም ደግሞ እንደ እንትን ለአጅር ተብሎ የሚሰገድ ሱና አለ ወይ?
አዎ መስገድ ትችላለህ።
ማለት ንያው እንዴት ነው?
ሱና ሶላት እንደምትሰግድ ባዕድያ እንደምትሰግድ በልብህ ነይተህ
ማለት እንደዚህ ቀብልያ ባዕድያ ተብሎ እንደሚነየተው ሁላ እንደዛ ብሎ መነየት ይቻላል?
ይቻላል።
በኋላ ማለት ነው። ግን እንትን ሲባል እኮ ነው ሰምቼ ነበር። ጁምዓ ከፊትም ከኋላም ከፊትም ይሁን እንትን ሱና የለውም ይባላል።
አዎ አለው፣ ይቻላል፣ መስገድ ትችላለህ።
እሺ። እና አሁን ለምሳሌ እንትንስ የእንትን የግመል የከብት ምናምን ሽንት ማለት ነው ነጃሳ ይሆናል ወይ?
ምግባቸው ስጋቸው የሚበሉ እንስሳቶች አይነጅስም። ሁሱ ሀናንን ቦልካት ስድብ አብዝታለች። ተዋት ተዋት። እሺ።
አሁን ሽንታቸው ምናምን
እንዲህ የሚሳደቡ ልጆች አትስሟቸው። አላህ አንድ ቀን ኢንሻአላህ ሊመራቸው ይችላል። ያዳምጡ፣ አትመለሷቸው።
ሽንታቸው ምናምን እንትን ሽንታቸው ማለት ነው እንትን አይልማ፣ አይነጅስማ።
ነገርኩህ እኮ ወንድሜ፣ ስጋቸው የሚበላ እንስሳቶች ሽንታቸው አይነጅስም።
እሺ፣
እሺ።
እንትን ረመዳን እንትን ነበረብኝ፣ ቀዳ ነበረብኝ። እሱን ማለት ነው። አሁን እንትን ብዬ ምን ብዬ ነው ነይቼ እንትን የሚያወጣው አሁን?
እሺ።
ንያው እንዴት ነው? ቀዳው ማለት ነው።
ቀዳ እንደምታወጣ በልብህ አስበህ መጾም፣ ያለብኝን ቀዳ ጾማለሁ ብለህ ትነይትና ትጾማለህ።
አዛን ንያ እንትን አይለውም፣ የግዴታ አያስፈልገውም። በልቤ እንትን ካሰብኩት ይበቃል።
በልብህ ካሰብክ ይበቃል።
እሺ በቃ አመሰግናለሁ።
መርሐባ።
ሌላም ጥያቄ ኢንሻአላህ ይዤልህ እመጣለሁ። ለአሁን በዚህ ያበቃለሁ። እሺ።
መርሐባ።
እሺ፣ ጀዛከላሁ ኸይረን።
መርሐባ። እሺ ወያክ።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም።
እኔ ጥያቄ ነበረ ሁሱ፣ አገር እኔ ስደት ላይ ነው ያለሁት። ትዳር ነበረኝ እዛ። ከዛም በመካከል ተጋጭተን ነበርና ፍች ምናምን ስጠይቀው አልፈታሽም ብሎ ያኔ ብዙ ወራት ቆየን፣ 3 አመት እንደዛ ቆይተን አሁን ሮመዳኑ ላይ ብር ላኪ ምናምን ፈታሻለሁኝ አለኝ። ያንን ብር ከላኩ በኋላ ብሩን ከበላ በኋላ ለሽ አለ። ያኔ አልፈታሽም አለ። ብሩን በልቷል ግን ከዛ በመካከል ላይ ረመዳን ውስጥ በ text እየሰደበኝ ነበር እና ሲሰርበኝ በመካከል እህቴ ነሽ ታሁን በኋላ ምናምን አለኝ። ያን እህቴ ነሽ ብሎ የጻፈልኝን text ግን ሰውሬዋለሁ፣ ሰውሬ አስቀምጬዋለሁ። ከዛ ለጥቄ ደግሞ ሳኡዲ ነው ያለሁት፣ ኤምባሲ ውስጥ ገብቼ ውክልና ሰጥቼ በፍርድ ቤት ተፈትቼ ነበረ። ኒካው እንዴት ይታያል? ይዛ አይሰማም። ሁሱ አይሰማም።
አይሰማማም?
አሁን ይሰማል።
ውክልና ለቤተሰብሽ ስጭና ኒካህን ማስወረድ ትችያለሽ። ሰውየው አልፈታም እያለ ብር አምጪ እያለ አዘጋ እንትን ማለት ይችላል።
አዳምጠኝማ። መጀመሪያ ፈታሻለሁኝ ብሎ ብሩን በላ።
ገባኝ እኮ።
ከበላ በኋላ እህቴ ነሽ ብሎኛል እኮ። እንዴት ይታያል? እህቴ ነሽ ያለበት ኒካው እንዴት ይታያል?
ኒካሁ ግልጽ የሆነ የኒካህ ማውረጃ ላይ አይደለም። እህቴ ነሽ የሚለው ቃል ለሶስት ይከፈል። ለእኛ ፍቅሩን ለመግለጽ ፈልገው ከሆነ እህቴ ነሽ ያለው ኒካህ አያወርድም። ሁለተኛ ኒካህ ደግሞ አንድ እሺ ለጨረሳ ሶስቱንም ልንገርሽ ያዥ። ሁለተኛ ደግሞ ኒካሁን ለማውረድ አስቦበት ከሆነ በውስጡ ኒካሁ ይወርዳል። ሶስተኛ ደግሞ ከዚህ በኋላ እንደ እህቴ ነሽ ያለው ኒካህ ለማውረድ ሳያስብበት ዝም ብሎ ልክ የራሴን ሚስትና ልጆችን ማን ነው እህቴን መገናኘት እንደማይፈቀደልኝ ሁሉ እናንተንም አንቺንም ከዚህ በኋላ ልክ እንደሷ ነው የማየው ብል ይህ ኒካህን አያወርድም። ነገር ግን ከፋራ አለ። እንደ አጠቃላይ ከዚህ ቃል ከሹብሃ ለመውጣት በአካባቢሽ ወደሚገኝ ሸሪያ ፍርድ ቤት ሄደሽ አመልክተሽ ኒካህን ማስወረድ ይቻላል። አንቺ መሄድ ካልቻልሽ ቤተሰቦችሽን ልከሽ አንዱን አባትሽን ወይ ወንድምሽን ወይ የሆነ ዘመድሽን ኢትዮጵያ ሸሪያ ፍርድ ቤት ያመልክቱ፣ ኒካህን ማውረድ ይቻላል። በዚህ እሺ።
ፍርድ ቤት በሸሪያ ፍርድ ቤት ሳይሆን ፍርድ ቤት እኮ ተፈትቻለሁ። ወረቀት ምናምን ተሰጥቻለሁ። ከዚህ ውክልና ሰጥቼ ማለት ነው አስጽፌ ከዚህ እኔ ላይ ግልጽ ስላልሆነልኝ ነው።
ፈተውሻል ሸሪያ ፍርድ ቤት ከዚያ በኋላ?
አዎ፣ ይሄን እንደዚህ ታላይ በኋላ ከሰስኩት እኔ ለ3 ወር ያህል ቆይቼ።
خلاص ኒካህ ወርዷል። ኒካህ ወርዷል። خلاص።
ሸሪያ ፍርድ ቤት አይደለም፣ ፍርድ ቤት ላይ ነው።
Okay፣ ፍርድ ቤት አይሆንም፣ ሙስሊሞች አይሆንም። በአብዛኛው እነሱ ኒካህ ማውረድ አይችሉም። ሸሪያ ፍርድ ቤት መሆን አለ።
እሱ ቀርቦ ነው ወረቀት የተሰጠው፣ ፈርሞ ሰጥተውታል። እሱ በቀረበበት ማለት ነው። ለእሱም ለእኔም ነው ወረቀት የተሰጠው።
ሸሪያ ፍርድ ቤት መሆን አለበት። እህት፣ ሸሪያ ፍርድ ቤት ነው አልሽ አይደል? አይሆንም። እሱ ሸሪያ ፍርድ ቤት መሆን አለበት።
አይዋ፣ አመሰግናለሁ። ጀዛከላ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
ሰላም ነህ ሁሴን? እንዴት ነህ? እንዴት ዋልክ?
አልሐምዱሊላህ ደህና።
አልሐምዱሊላህ፣ አላህ ሰላም ያድርግ። አሁንም ጥያቄ አለኝ። ጥያቄ ስለ ጫት ነው። ጫት ቆይ ምን ጫት መቃም ወይ ደግሞ ጫት ገዝቶ መቃም በእስልምና እንዴት ነው የሚታየው?
ጫት መቃም አይቻልም፣ ክልክል ነው።
የኔ ሀራም ነው ወይ ይጠላል ወይ? የኔ የሚጠላ ነገር ነው ወይ ሀራም ነው?
ሐራም ነው፣ አይቻልም። አላህ ስብሐነ ወተዓላ አልፈቀደም። ነቢያችን ሰለላሁ ዐለይሂ ወሰለም አልፈቀዱም።
ሰለላሁ ዐለይሂ ወሰለም።
ማንኛውም ጤናን፣ ኢኮኖሚን፣ አካልን፣ አይምሮን የሚጎዳ ነገራቶችን መጠቀም አይቻልም።
እሺ፣ ሁለተኛ ጥያቄ
የሚሳደቡ ልጆችን እኔ እያየኋቸው ነው። የሚሳደቡ ልጆች አትመልሱላቸው፣ እሺ ዝም በሏቸው። ስትመልሱላቸው ነው ደስ
እንደዚህ አይነት ሰዎችን comment ኣቸውን አታንቡ፣ አታንቡ፣ ማንበብ አያስፈልግም።
አትመልሱላቸው። እሺ ያላ ቀጥይ ጥያቄሽ።
ሁለተኛ ጥያቄ አንድ ወንድ ትዳር ያቀርብልሃል። እኔ አሁን ትዳር የጠየቀኝ ሰው አለ። ያ ሰው ጫት ይቅማል፣ ሙስሊም ነው፣ ይሰግዳል፣ ይጾማል፣ አክላቁ ጥሩ ነው፣ ጫት ይቅማል። ጫት ካልተውክ በስተቀር እኔ አላገባክም የሚል መልስ መለስኩለት። በዚህ ላይ ምን አይነት ጥፋት አለብኝ? እኔ አልፈልግም። እኔ ማለት ከዚህም በፊት ስታወራ ሰምቻለሁ፣ ብዙ ጊዜ እከታተል ነበር። እሱ ሀራም አይደለም አለ።
ዝም በይ፣ ጥፋት የለብሽም። ጫት መቃም አይቻልም፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም አኽላቁ ያማረ ሰው ሲሆን ጊዜ ያግቡ ነው ያሉት።
ሰለላሁ ዐለይሂ ወሰለም
ይሄ ጫት ቃሚ አኽላቅ ሊኖረው አይችልም። ስለዚህ ከዚህ ከሐራም ነገር እስክትርቅ ድረስ አላገባህም ማለትሽ ትክክለኛ ከሆነ
Okay፣ ሌላ ጥያቄም አለኝ። ግን ትላንት እንደነገርኩ በጣም ብዙ ጥያቄ ማወቅ የምፈልገው ነገር አለ። ግን ቀስ በቀስ ሁሉንም እጠይቃለሁ። አሁን ደግሞ የሚቀጥለው ጥያቄ በጣም ከባድ የሆነብኝ ጥያቄ ነው። በአባቴ ዙሪያ ነው። አባቴ ሁለት ሚስት ነበረው። እናቴ ሁለተኛ ሚስት ስትሆን የመጀመሪያ ሚስቱ ደግሞ የመጀመሪያ ሚስቱ ነበረች እና እየኖሩ በመሀል አባታችን እኛ ተወልደን ያደግንበት አካባቢ ላይ ብዙ ሙስሊሞች የሉም። የሌላ ሃይማኖት ተከታዮች ናቸው የሚበዙት እና እንደነገርኩ እንደ ባህል ነው ሁሉን ነገር የሚጠቀሙት። የድሮ ሰዎች ታውቃቸዋለህ። በአብዛኛም የቀሩ የሉም፣ የተወሰኖቹ ናቸው የሚቀሩት እና ቢቀሩም ደግሞ የሚከተሉት ነገር እንደነገርኩ ብዙ ነገር የሆነ በቃ አላህ የማይፈቅደውን ነገር ወይ ደግሞ በሸሪያ ያልተፈቀደ ነገር ይከተላሉ እና ሕፃን እየሆንኩ ብዙ ጊዜ በቃ እናቴን ይበድላት ነበር። እኔ አባቴን ወደዋለሁ። አባቱን የሚጠላ ሰው የለም። እውነቱን ለመናገር ሁሌ በሰገድኩ ቁጥር ነው ዱዓ ማደርግለት እና እናቴን በጣም ወዳታለሁ። እናቴ ቤተሰብ የላትም፣ ብቻዋን ነው የተወለደችው፣ እህትም ወንድምም የላትም እና በጣም ከእናታችን ጋር ያለን ግንኙነት የተለየ ነው እና እናታችን በጣም በሚበድላት ሰዓት እኔ አድጌ ነፍስ ባወቅኩበት ሰዓት በቃ ያለኝ ምርጫ ብዙም ጊዜ ሼኮች ማስመጣውበት አስጠየቅኩት፣ እድሜ ትልቅ ከሆነ በኋላ እና ሊሰማኝ አይችልም። እናቴ ብዙ ጊዜ ስለምትጎዳ እናቴ ከምትጎዳ ወይ ደግሞ አባቴም አንድ ነገር ከሚሆን ብዬ ለብቻ ለእናቴ መሬት ገዝቼ ቤት ሰራውኝና ከአባቴ እንድትርቅ አላደረግኩም። ቢያንስ የ5 ደቂቃ መንገድ ነው እዛው ከአባቴ ጋር የምትኖርበት ሀገር ላይ ማለት ነው።
ጥያቄውን በኋላ ትጨርሻለሽ። አዛን አለ አዛን አለ። አሰላሙ አለይኩም ደህና ሁኑ። ጥያቄ አላለቀም፣ በኋላ ትጨርሻለሽ።
እሺ ጀዛከላ ባረከላሁ ፊክ።
ደህና ሁኑ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ተቃራኒው አሽርክ ስሙ ራሱ ይገልጻሉ። ተውሂድ በቋንቋ ደረጃ አንድ ማድረግ ነው አይደለ ትርጉሙ። ሽርክስ ምንድን ነው? ማጋራት ነው። ከአንድ በላይ ማጋራት ነው። ጀሀነም ገብተው ሰዎች ራሳቸው ከሚመሰክሩት ነገር አንዱ ምንድን ነው? አላህ ከሰዓት ይጠብቀን። تالله إن كنا لفي ضلال مبين إذ نسويكم፣ ይኸው እቺ ናት አሁን ሽርክ ማለት፣ إذ نسويكم برب العالمين። ይኸው رب العالمين የሚለው ራሱ ምንኛ የአማራ አገባብ ነው። رب العالمين ማን ብቻ መሆኑን እናውቃለን። አላህ ብቻ አይደል? حتى ክርስቲያኖች ያምናሉ አይደል? ሰማይ ማን ፈጠረው፣ ምድር ማን ፈጠረው አንድዬ ይሉ። ይህን ከማለታቸው ጋር إذ نسويكم ኢሳንም ሲያስተካክሉት ነበር። ከማን ጋር? ከ رب العالمين ከሰማይ ከምድር ፈጣሪው ጋር ድረስልን ይሉት ነበር። ሚካኤልን የሚጠሩት ነበር። ጅብሪልን የሚጠሩት ነበር። ወደዚሁ ኡማም ስትመጡ ነቢዩ صلى الله عليه وسلم የሚጠራ አለ፣ አልይን የሚጠራ አለ፣ እነ ታምራትን የሚጠራ አለ፣ ጂን የሚጠራ አለ። አየህ አይደለ? ሽርክ ማለት ይሄ ነው። አላህንም ይዘው ሊሆን ይችላል፣ እሱንም ትተው ሊሆን ይችላል። ለ رب العالمين ብቻ የሚገባው إذ نسويكم برب العالمين በራሳቸው አንደበት አመኑ። ስለዚህ أيها الإخوة የሽርክን ነገር አደራ አደራ አደራ። አብዛኛዎቻችን ሰዎች ሴት ልጅ ጸጉሯን ተገልጣ ብትሄድ أستغفر الله እንላለን አንልም? ያስብላል እኮ ያስብላል። ከወንድ ጋር ብትሄድ أعوذ بالله ያስብላል። ጠንቋይ ቤት ስትሄድ ዝም። አየህ በቃ ተውሂድ አልገባንም ማለት ነው። ሸህ ቤት ስትመላለስ እንዲያውም አንዳንዶች ዱዓ አድራጊ ቤት ሄደች ብሎ ስሙን ይለውጡላታል። ሰላት ማይሰግደው ወንበዴው ሰውዬ ጋር ስትሄድ ዱዓ አድራጊ፣ ወንድ ልጅ ጀማ እና ጁማ ተቀላቀል ተብሎ ፈጅር የማይመጣው የእኛ ዱዓ አድራጊ ስራ ሰርቶ የማያውቀው እሱን ዝም ይሉታል። ጸጉሯን ስትገለጥ ያብዳሉ። ከምን በላይ ግን አንገብጋቢው የትኛው ነው? إن الله لا يغفر أن يشرك به እንጂ ያለው إن الله ጸጉሯን የተገለጠች ሴት أبدا أبد ጀሀነም ውስጥ ይቀጣታል የሚል አለ? የለም። أبدا أبد የሚቀጣው ማን ነው? ሽርክ የሰራ ሰው፣ ሽርክ እየሰራ የሞተ ሰው ነው። ልብ በል፣ ይሄን ስል ጸጉሯን የገለጠች ሴት safe mode ላይ ናት ለማለት አይደለም። እሷም safe mode ላይ አይደለች። ግን ወንጀልን ወንጀል ይበልጠዋል። ኸይር ስራን ኸይር ስራ እንደሚበልጠው ሁሉ የኸይር ስራዎች ሁሉ ቁንጮ ተውሂድ ነው። የሸር ስራዎች ሁሉ ቁንጮ ደግሞ ሽርክ ነው። وهو እሱ ይሄ ሽርክ የተባለው ጉዳይ ثلاثة أنواع ሶስት ቅርንጫፎች አሉት። እነሱ ራሳቸው ልክ እንደ ተውሂዱ ለሶስት የተከፈሉ ናቸው። شرك أكبر ትልቁ ማጋራት፣ وشرك أصغر ትንሹ ማጋራት፣ وشرك خفي ድብቁ ማጋራት ተብለው ለሶስት ይከፈላሉ። النوع الأول የመጀመሪያው አይነት ማነው? እሱ الشرك الأكبر من أنواع الشرك ከሽርክ አይነቶች ውስጥ የመጀመሪያው الشرك الأكبر ይባላል። ስሙ ታላቁ ሽርክ ይባላል። لا يغفره الله አላህ እኮ አይምረውም በፍጹም። ولا يقبل معه ይሄ ነው ደግሞ የሚከብደው። ولا يقبل አይቀበልም፣ معه ከሱ ጋር عملا صالحا መልካም ስራ ቢሆንም አይቀበለውም። ሽርክ እየሰራ ነው ለምሳሌ ሰውየው። ሌላ ደግሞ ከሽርክ የጠራ መልካም ስራ ሰርቷል። عملا ያለው ማን ነው? ተመልከት። عملا صالحا መልካም ስራ ተብሎ ተረጋግጦለታል እኮ። መልካምም ቢሆን ግን ያ ስራ ሽርክ ካለ ሽርኩ ምን ያደርገዋል? መልካሙንም ይዞት ይሄዳል። ጫካ ላይ ገብታችሁ እሳት ብትለኩሱ ይሄ የአባቴ ዛፍ ነው፣ ከሱ ቀጥሎ ያለው የአጎቴ ነው፣ የአባቴን ብቻ አቃጥልልኝ ብትለው ክብሪቱ የአባቴን ብቻ ነው መርጦ የሚያቃጥለው ነው እንዴ? አይደለም። የአያትህንም የህዝቡን ጠቅላላ ነው የሚያቃጥለው። هذا شرك። ከሽርክ ውጭ የሰራኸው መልካም ስራህን ሁሉ ወስዶ ዱቄት የሚያደርግ ነው። ከዛ ደግሞ አስገራሚው ሼክ ምናምን لا يغفره الله አላህ በፍጹም አይምረውም። ولا يقبل معه ከእሱ ጋር ደግሞ አይቀበልም። عملا صالحا መልካም ስራ እንኳን ቢሰራ ሰውየው ከሽርክ ጋር ከሆነ አይቀበለውም። قال الله تعالى قال الله عز وجل الله سبحانه وتعالى እንዲህ ይላል፣ إن الله الله سبحانه وتعالى لا يغفر በፍጹም አይምርም፣ أن يشرك به በሱ ላይ ማጋራትን፣ ويغفر ይምራል፣ ما دون ذلك ከዛ ከሽርክ በታች ያለውን لمن يشاء ለፈለገው ሰው፣ ومن يشرك بالله በአላህ ላይ ያጋራ ሰው فقد ضل ضلالا بعيدا የራቀን መሳሳት በእርግጥ ተሳሳተ። እንመለስና አሁን እዚህ ጋር ويغفر ما دون ذلك لمن يشاء፣ አይምርም በጭራሽ የተባለው የትኛው ነው? ሽርክን ነው አይደለ? ከሽርክ በታች ያለው ለሁለት ይከፈላል። ለፈለገው ሰው አላህ ይምረዋል። تحت المشيئة፣ በአላህ ምህረት ስር ነው ያለው። እንደ ተውሂዱ ጥንካሬ ሊሆን ይችላል። አላህ በዝነቱ ስራውን ደግሞ የተቀበለው ስራም ሊሆን ይችላል። ግን የሰራው ወንጀል አለ። ለምሳሌ ከሽርክ ውጭ ያለ መጠጥ መጠጣት፣ አደንዛዥ እጽ መውሰድ፣ ዝሙት መስራት፣ ወለድ፣ ታላላቅ ወንጀል ላይ የተቀመጡ አሉ። ከሰው ሀቅ ጋር ያልተገናኙ። ይሄን ከፈለገ አላህ ምሮት በተውሂዱ ሰበብ ግባ ይለዋል ጀነት። አንድ ሁለተኛ ካልፈለገለት መቀጣት አለበት ካለስ ኢነላሃ ሐኪሙን ትክክለኛ ፈራጅ ነው፣ ጥበበኛ ነው። የሚቀጣው የምኑ ጊዜ ድረስ ነው? የዛች የወንጀሏን ጊዜ ድረስ ብቻ ይቀጣል። ከዛስ መሲሩሁ ኢለል ጀና መመለሻው ወደ ጀነት ነው። በሸፋአም ይሁን እንደው ሸፋአም አልተደረገለትም እንበል፣ ጀሀነም ከጀሀነም ወጥቶ መጨረሻ ተቀጥቶ ጀነት ስለሚገባው ሰው ረሱል ሰለላሁ ዐለይሂ ወሰለም ነግረውን የለ ተቀጥቶ የቅጣቱን ያህል ተቀጥቶ መጨረሻ ከጀሀነም ወጥቶ ጀነት ግባ የሚባል አለ። ከዛ በኋላ ምን ይሆናል? የጀነት ሰዎችም ዘላለም ጀነት ይኖራሉ፣ የጀሀነም ሰዎችም ዘላለም ጀሀነም ይኖራሉ። ከዛ በኋላ የሚወጣ የለም። የመጨረሻቸው ግን ከጀሀነም ወጥቶ የህይወት ውሃ የሚባለው ላይ ታጥቦ የሚገባ ሰው እንዳለ ተነግሮናል አልተነገረንም? ተነግሮናል። ስለዚህ የተቀጣው ምኑ ድረስ ነው ማለት ነው? የወንጀሉ ቀድር ድረስ ነው የተቀጣው። ረሱል ሰለላሁ ዐለይሂ ወሰለምን ጅብሪል ምን ይላቸዋል? ከኡመትህ በአላህ ላይ ምንንም ያላጋራ ሰው ጀነት ይገባል አላቸው። እሳቸው ምን አሉት? መጠጥ ቢጠጣም ዝሙት ቢሰራም አሉት። ተመልከት፣ እሱ ምን አላቸው? ከኡመትህ በአላህ ላይ ምንንም ያላጋራ ጀነት ይገባል አላቸው። መስፈርቱን ነው የነገራቸው ጀነት መግቢያው። እሳቸው ደግሞ ከባባድ ከሚባሉት ወንጀሎች ውስጥ ሁለቱን ጠቀሱለት። መጠጥ ቢጠጣም ዝሙት ቢሰራም ብለው ሁለት ትልልቅ ወንጀል ጠቀሱለት። እሱ ምን መልስ ሰጣቸው? አዎ መጠጥ ቢጠጣም ዝሙት ቢሰራም። መጠጥና ዝሙት እኮ ከባድ ወንጀሎች ናቸው። ልብ በል። ከመሆኑም ጋር ጀሀነም የሚከርመው ማን ነው? ሙሽሪክ ነው። አላህ ደግሞ ምን ብሏል? ባሪያዬ ከመሬት እስከ ሰማይ ያለ ወንጀል ይዞ ቢገናኘኝ አለ። ከዛስ በእኔ ላይ ምንንም ያላጋራ ሆኖ ከተገናኘኝ አለ ፈላ ኡባሊ ደንታ አይኖረኝም አለ። እኔም ደግሞ ከሰማይ እስከ ምድር ባለ ምህረት እቀርበዋለሁ አለ። ስለዚህ አላህ ደንታ የሌለው ከየትኛው ነው? ይሄ ማለት ልብ በል ወንጀልን የሚያደፋፍር እኮ አይደለም። እንዲያውም የተውሂድን ትልቅነት የሚያሳይ፣ የተውሂድ ሰዎች ደግሞ አላህን ለማመፅ ነው እንዴ ዳርዳር የሚሉት አይደለም። ሰው ናቸው፣ ይሳሳታሉ። እስቲ ተመልከት፣ የሆነ ሸህን መገዛት ምን ስሜት የሚያነሳሳ ነገር አለው? አንድ ሰው ለምሳሌ ወጣት ነው እንበል፣ ከበላ ከጠጣ በሴት ይፈተናል አይፈተንም? እሺ ሴቷ አስፈተነችው ይባላል፣ ትስገበገብለታል። ሸህ ምኑ ነው የሚያስገበግብህ? ግብረ ሰዶማዊ ካልሆንክ ወንድ ወንድ ልጅ አይቶ ይስገበገባል እንዴ? ምኑ ነው ሸህ ዘንድ ማለቅለቅ ሽርክ ምኑ ነው እስቲ ስሜት የሚያነሳሳው? ወላሂ የበደሎች ሁሉ እኮ ሁሉ በደል ነው እኮ። ለዛ ነው ምን የተባለ ሴቶችን ስታዩ ወዲያው አይናችሁን ስበሩ የተባለ፣ እንደሚያሳስቱን ስለሚወቅ ደግመን እንዳናያቸው። ቁርአንን የፈለግከው ያህል ሰዓት ብታየው ኢማንህን ይጨምረዋል። ሴት ልጅ ለአንድ ደቂቃ ስታያት የአንድ ቀን ኢማንህን ከዛ በላይ ከዛ በላይ ከዛ በኋላ ዘፈን የሚወዱት ሰዎች ምን ሆነው ነው? ስለ ሴት ስለሚነገርላቸው ነው አይደለም? ስለ ሴት ብዙ ይባላል፣ ስለ ጡቷ፣ ስለ ምኗ። ከዛ እዚህ ያለህን ቃል ትቶ ጆሮ ውስጥ ከቶ መሬት ላይ እየዘለለ ይሄዳል። አያሳዝንም ታዲያ? ይሄ እስከ ስጋ ጋር የተገናኘ ነው። ይሄ ሸህዋ የሚባለው እሱንም እንዳንቀርበው እኮ ታዘናል። ሽርክ ምን ውስጥ የተያያዘው ንገሩኝ። ምንድን ነው የሚያጓጓን ሽርክ ለመስራት? ረበል ዓለሚን ውለታውን የማንክደው ከእናታችን ሆድ ጀምሮ ሲንከባከብን የነበረውን ጌታ ትተን ጣዖት ዘንድ የምንሄደው ሸህ ዘንድ የምናለቀልቀው ምናችን ጎሎብን? ምን የሚያነሳሳ ነገር አለው? ደግሞ የሸሆቹን መጨረሻ እያየን እኮ ነው አይደል? ሸህ ተብዬዎቹ ሰላት አይሰግዱ ጠጅ ይጠጣሉ ይባላል። ተመልከት፣ ጠጅ ይጠጣሉ እኮ። ጠጅ የሚጠጣ ወልይ ህዝቡ ላይ ምን ያህል እንደሚጫወቱበት በጭንቅላቱ ተመልከት። ስለ ሸህ ሁሴን ጅብሪል ትንቢት ብለው ሶስት መጥፎ ሰዎች ቴሌቪዥን ላይ ቀርበው አስረዱ በእነሱ ቤት እና መጨረሻ ላይ ታሪኩ ቶ ውስጥ ያለውን ፉገራ ቶ ከአላህ ጋር የሚያጣላ ነገር ቶ ሙፍቲ ተብዬው ምን ይላል? ከሽፍ ማለት ይላል ታላህ የሚሰጥ ስጦታ ነው። በቃ እዚህ ቁጭ ብለህ ዓለምን የምታይበት ራዳር። ቀጠለና ምን አለ?
ተመልከት፣ ኩፍሩን ሲያጋሳ ማለት ነው። ለውሀል ማህፉዝ ላይ ያለውን ሁሉ ታያለህ ይላል። ለውሀል ማህፉዝ ማን ነው የሚያየው? እስኪ ንገረኝ። حتى ነቢዩና صلى الله عليه وسلم سيد الأولين والآخرين ለውሀል ማህፉዝ ላይ ምን እንዳለ ያውቃሉ እንዴ? أبدا كلا። ቢያውቁ ኖሮ አይሻ ስትታማ ባልተጨነቁ ነበር። አይሻ ሚስታቸው ስትታማ ግራ ግብት ብሏቸው ነበር አልነበረም? የሩቁን አዋቂ ቢሆኑ ኖሮ ለውሀል መህፉዝ ላይ የተቀመጠው ስለ ሩቁ የተመዘገበበት ላይ እሷ ንጹሕ እንደሆነች ተቀምጧል አልተቀመጠም? ያለፈው የሚመጣ ሁሉ ተቀምጧል አልተቀመጠም? ያን ማየት ቢችሉ ኖሮ። ከዛ ታሪኩ ሲጨርስ ምን ይላል? ያ ሐሰን የተባለው የቢድዓ ካዝና እርኩስ ሰውም አለ እዛ ላይ ያስረዳል። ጋዜጠኛው ዲኖ ነው መሰለኝ እዛም ላይ አለ። መጨረሻ ላይ ምን ይላል? የሼህ ሁሴን ሪል የሞቱት ይላል ከጣቆሳው ሸህ ጋር ተጣልተው ከዛ የጣቆሳው ሸህ ደቆሰኝ ብለው ገጠሙ አለ። ተመልከት ተመልከት፣ ወልዮቹ إنما المؤمنون إخوة ይላል ያላህ ቃል። ወልዮቹ በማዕና ቀስት ተወራውረው የጣቆሳው ወስዶ ሸህ ሁሴንን እንደበደበውና ሞተ። ይህን ካርቶን ፊልማቸውን ይልኝ። እነዚህን ወልይ ብለው ደግሞ በቴሌቪዥን እስልምና ማለት ይሄ እንደሆነ አድርገው ለክርስቲያኖች ያስተዋውቁልናል። ክርስቲያኖች ይሄን ለማየት ነው እንደሚመጡት። ይሄ ራሱ እኮ ነው ኩፍር ማለት እኮ ይሄ ነው። ከዛ ጋዜጠኛ ተብዬው ምን ይላል? ተፈሪ እንትን የጻፈው እኮ ስለ ሼህ ሁሴን ጅብሪል እኮ የጻፈው እኮ ካፊር ነው። የካፊሩን መጽሐፍ መረጃ አድርገው ነው ምን የሚሰሩት documentary የሚሰሩት። ረዳት ፕሮፌሰር አደም ካሚል የሚባለው ምን ይላል? ادعوني أستجب لكم ብሏል። አላህ ባሪያዎች አሉት አለ። እነማን?